بسم الله الحمد لله والصلاة والسلام على من لا نبي بعده وبعد السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች ባለፈው ክፍል 4 ፕሮግራምን አይተናል። የዛሬው የኪታቡ ተውሂድ ትምህርት አምስተኛ ክፍል ላይ ነው ያለነው። የአምስተኛውን ክፍል የምንጀምረው ባለፈው ከአቋረጥንበት የዒትባን ሐዲስ ነው። ባለፈው ያው ሰዓቱ በአጋጣሚ ረዝሞ ሐዲሱ ተያይዞ ስለነበረ ነው። ከዚህ አንፃር ነው። ዛሬ ደግሞ ኢንሻአላህ ካቆምንበት ከዚህ ሐዲስ እንጀምራለን። የሐዲሶቹ እርስ በርስ ትስስር ስላላቸው አንዱን ከአንዱ መነጠል አንዳንዴ ያስቸግራል። ለማንኛውም ቀደም ስንል እንግዲህ የተመለከትነው የዑባደት ኢብኑ ሷሚት ሐዲስ ነበረ። ከአላህ በስተቀር ሊገዙትም ሆነ ሊያመልኩት የሚገባ አምላክ የለም፣ እሱ ብቸኛ ነው፣ ሸሪካ የለውም። ሙሐመድ የአላህ አገልጋይና መልእክተኛ ናቸው። ኢሳም የአላህ አገልጋይና መልእክተኛ ወደ መርየም የጣላት የሁን ቃሉ ውጤት እንደዚሁም ደግሞ ከእርሱ በሆነ ሩህ የተፈጠረ ነው ብሎ ያመነ ጀነት ሀቅ ነው፣ እሳት ሀቅ ነው ያለ አላህ የሆነውን ስራ ላይ ቢሆን እንኳን ጀነት ያስገባዋል የሚል ቡኻሪና ሙስሊም የዘገቡትን ሐዲስ መጀመሪያ አይተን ከዛ በኋላ ነው ቡኻሪና ሙስሊም በዘገቡት ሐዲስ የዒትባን ሐዲስ ላይ فإن الله حرم على النار የሚለው ሐዲስን ጀምረን ነበር ያቋረጥነው። فإن الله حرم على النار አላህ እሳትን እርም አድርጓታል ማለት በእሳት ላይ እርም አድርጓል። ማንን ነው? فإن الله حرم على النار በእሳት ላይ እርም አድርጎታል። ማንን? من قال لا إله إلا الله لا إله إلا الله ያለን ሰው ወንድም ይሁን ሴትም ትሁን ማለት ነው። يبتغي بذلك وجه الله የአላህን ፊት ፈልጎ ፈልጋ ያለች እንደሆነ እንዲህ አይነት ሰዎችን አላህ እንዲህ አይነቱን ሰው እሳት እንዳትበላው በእሳት ላይ እርም አድርጓል። ይሄ ሐዲስ እንግዲህ ምናልባት አንዳንድ ሌሎች ሐዲሶች ይኖራሉ። ላኢላሃ ኢለላህ ብለው ግን እሳት ውስጥ ገብተው ብዙ ከስለው እንደውም መጨረሻ ፈህም ሆነው የሚሉ ሐዲሶች አሉ። في صحيح ቡኻሪ ሙስሊም ላይ ሌሎችም ላይ ሱነኖች ላይ ያሉ ሐዲሶች አሉ። እሳት በልቶት ወደ ከሰልነት ተቀይሮ ከዛ በስተመጨረሻ ከጀሃነም እንዲወጡ ተደርጎ ነህረል ሐያት የሚባል ማለት ነው የህይወት ባህር ውስጥ እንዲገቡ ተደርጎ ከዚያ ከሰላቸውን አራግፈው በስተመጨረሻ ወደ ጀነት የሚገቡ ምንም ኸይር ስራ ያልሰሩ እቺ ከሸሃደተይን ውጪ ከተውሂድ ውጪ ምንም ነገር ያሌላቸው ሰዎች የሚሉ ሐዲሶች አሉ። እዚህ ቦታ ላይ ምናልባት ይሄ ጥያቄ ሊነሳ ይችላል። እንዴት አድርጎ ነው እንደዚህ አይነት ሐዲሶች እያሉ እሳት እንዳትበላው እርም አድርጓል ማለት ጨርሳ እንዳትበላው ሙሉ በሙሉ እንዳታጠፋው ያው በቅጣት መልኩ ብቻ እንዲቀጣ ማለት ነው እንጂ በኋላ ላይ ተመልሶ በአዲስ መልኩ ህልውናው የሚገነባበትና የተጎዳውን አካሉን ጠግኖ ወደ ጀነት እንዲገባ ይደረጋል ለማለት ነው እንጂ ጭራሹኑ ምንም አትበላውም ማለት እንዳልሆነ ማለት ነው ሊታወቅ ይገባል። አንዳንዴ አንዱን ሐዲስ ብቻ ይዘን እንዳንሄድ ነው። ሌሎች ቦታ ላይ ያለ በወንጀሉ እሳት ውስጥ እንዲገባ ያደረጉ ወንጀሎች ይኖራሉ። እነዚያ ወንጀሎች ኖረውበት በዛ ሲያባ ምናልባት ሊቀጣ ሳይቀጣም ደግሞ አፉ ተብሎ ጀነት የሚገባም ይኖራል። ብቻ ልክ የካፊሮችን አይነት ማሰቃየት እንዳታሰቃየው እንደማለት ብለን ልንወስደው እንችላለን። ምክንያቱም فإن الله حرم على النار من قال لا إله إلا الله لا إله إلا الله አለ يبتغي بذلك وجه الله። ሸርጡን ደግሞ ተመልከቱ። የአላህን ፊት ፈልጎ፣ የአላህን ፊት ፈልጎ ማለት ምን ማለት ነው? የሱን ውዴታ ሽቶበት አላህን አያለው ነገ በይነ የደይላህ አቆማለሁኝ ብሎ አስቦና አልሞ ፈልጎ እንጂ እንደ ሙናፊቆች ለኢስሙላ አይነት ነገር ልክ አማኝ ለመምሰልና ሙስሊሞች ውስጥ ላይ ሆኖ ሙስሊሞችን ለመቦርቦር በኢኽላስ ሳይሆን አንዳንድ ጊዜም ወይ ጥቃት ይደርስብኛል በሚል ስጋት ላኢላሃ ኢለላህ የሚሉ ይኖራሉ። ሙናፊቆቹም ለረሱሉላህ እያሉ ማለት ነው አንተ የአላህ መልእክተኛ ነህ እንመሰክራለን ምናምን እያሉ ያጭበረብሩ የነበረው ሂደት አለ። በእንደዛ አይነት መልኩ ሳይሆን የምሩን ማለት ነው የምሩን አምኖበት የአላህን ፊት ፈልጎበት ያለ እንደሆነ በእንዲህ አይነቱ ሰው ላይ እሳትን እርም አድርጓታል አላህ። እንደው ብትይዘው እንኳን ጨርሳ አትይዘውም ማለት ነው። وعن أبي سعيد الخدري رضي الله عنه ወደሚቀጥለው ሐዲስ እንሂድ ደግሞ አቡ ሰዒድ አልኹድሪ رضي الله عنه ከትንንሾቹ من صغار الصحابة ከሚባሉት የነበሩ ናቸው። ታዋቂ ሶሐቢ ናቸው። رضي الله عنه عن رسول الله صلى الله عليه وسلم ከአላህ መልእክተኛ ይዘው ምን አሉ? قال قال موسى ሙሳ ምን አሉ? يا ربي ጌታዬ ሆይ علمني شيئا አንዳች ነገር እንደው አሳውቀኝ አስተምረኝ፣ أذكرك وأدعوك به በሱ አንተን የማወድስበት አንተን በሱ የምማጸንበት ጸሎት የማደርግበት የሆነን ነገር ንገረኝ ጌታ ያስተምረኝ አሳውቀኝ ብለው አላህን سبحانه وتعالى ለመኑ ይላሉ ነብዩ صلى الله عليه وسلم። قال አላህም ምን አለ ለሙሳ عليه السلام? قل يا موسى አንተ ሙሳ ሆይ በል لا إله إلا الله በል። لا إله إلا الله በቃ እንደ ዚክርም እንደ ዱዓም ስለ ሁሉም የምታብቃቃ አንዲት ቃል ይኸው ነግሬሃለሁ፣ لا إله إلا الله በል አላቸው። ያን ጊዜ قال يا ربي كل عبادك يقولون هذا ሁሉም ባሮች ይህንን ይሉት የለም ወይ? እኔ የፈለግኩት ما أختص به ማለት ነው። እኔ የምለይበት የተለየ special ነገር በቃ ከሌሎች ሰዎች ወጣ ያለ ነገር ነው የምፈልገው። ይህንንማ ሰው ሁሉ ይለው የለ እንደ እኔ የጠየኩት ሌላ ነው ብሎ ሲሉ አላህ ምን አላቸው? قال يا موسى አንተ ሙሳ ሆይ لو أن السماوات السبع ሰባቱ ሰማያት وعامرهن ነዋሪዎቻቸው غيري ከኔ ሌላ والأرضين السبع ሰባቱ ምድር في كفة በአንድ የሚዛን ሳህን ላይ ቢቀመጡ ሰባቱ ሰማያት ከነ ነዋሪዎች ከነ መላእክቶች ከኔ ውጪ። አላህ እንግዲህ ከኔ ውጪ ሲል አላህ ከሰማይ በላይ ነው ሲባል ከሰማያ ሰማያት በላይ ከሰባቱ ሰማይ ከኩርሲ ከአርሹ በላይ ነው ረቡል ዓለሚን። ግን ሰማይ ሲባል ያው أين الله ሲባል ሐዲሱ ላይ ሐዲስ አልጃሪያ ላይ في صحيح ሙስሊም ላይ እንደመጣው في السماء ብላለች፣ ሰማይ ላይ ብላለች። ሰማይ ሲባል كل ما علاك فهو سماء፣ ካንተ በላይ ያለ ከላይ ያለ ሁሉ ሰማይ ይባላል። አላህ እንግዲህ في العلو ነው ከላይኛው ዓለም ነው እንጂ ሰባቱ ሰማያት ውስጥ ያለ አይደለም። ግን አንዳንድ ሰዎች አላህ ከላይ ነው ብሎ እንዲህ አይነት ነገር ሊታሰብ ከሰማይ ነው ሲባል እንደ መላኢካዎች ሰማይ ላይ ያለ የሚመስላቸው ሰማይ ውስጡ ላይ ያለ የሚመስላቸው ይኖራሉ። አላህ ከሰማዩ በላይ ነው ያለው ረቡል ዓለሚን ከፍጥረታቶች ሁሉ በላይ ከአርሹ በላይ ነው። አርሽ የፍጥረታቶች ሁሉ ጣራ ነው፣ ከሰማያት ሁሉ በላይ ነው። ረቡል ዓለሚን ከዛ በላይ ነው ያለው እና ከኔ ውጪ አለ በሰማያት ውስጥ ያሉ ሐታ አርሽን ሁሉ ከበው አላህን የሚዘክሩ መላኢካዎች ሁሉ አሉ። እነዛ ሁሉ ተደማምረው ማለት ነው ሰባቱ ምድር እንዳለ በውስጣቸው ካለው ነገር ሁሉ في كفة አንድ የሚዛን ሳህን ላይ ቢቀመጥ ولا إله إلا الله في كفة لا إله إلا الله ደግሞ በሌላ የሚዛን ሳህን ላይ ብትቀመጥ እነዛ ሰባቱ ሰማይ ሰባቱ ምድር ከነነዋሪዎቻቸው አንድ የሚዛን ሳህን ላይ ተቀምጠው لا إله إلا الله ደግሞ በሌላ በኩል ብትቀመጥ በሌላ የሚዛኑ ሳህን ላይ مالت بهن لا إله إلا الله أي رجحت بهن لا إله إلا الله ማለት ነው። لا إله إلا الله ታመዝን ነበረ፣ እነዚህን ሁሉ ትገለብጣቸው ነበር ማለት ነው። لا إله إلا الله ከትልቅነቷ የተነሳ ይህንን አታውቅም ወይ ተብለው ለሙሳ عليه السلام ተነገራቸው። مالت بهن لا إله إلا الله ማለት ነው። እሷ ሚዛን ታደፋለች። ይሄ ሐዲስ በቀጥታ የሚያሳየን የلا إله إلا الله لا إله إلا الله ስንል ያው ተውሂድና لا إله إلا الله ሁለቱ የማይነጣጠሉ ነገሮች ናቸው። ርዕሳችን ላይ باب فضل التوحيد ብለናልና لا إله إلا الله ሚዛን ባደፋች ነበር የሚባለው የلا إله إلا الله ትልቅነት አመላካች የሆነ ሐዲስ ነው። ይሄ ሐዲስ ኢብኑ ሒባን እና ሐኪም ዘግበውታል። وصححه ሐኪም ሰሂህ ነው ብለዋል። አንዳንድ ዑለማዎች ይሄ ሐዲስ ደካማ ነው ብለው አስቀምጧል። ነገር ግን ሌሎች ሙስነድ አህመድ የተለያዩ ቦታዎች ላይ ያሉ ይህንን የሚያጠናክሩ አለ። ለምሳሌ ኑህ عليه السلام አኺር የህይወት ዘመኑ ላይ ለልጁ ሲመክረው يا بني قل لا إله إلا الله ብሎ لا إله إلا الله በል فإن مثل لا إله إلا الله ነው። እንግዲህ የلا إله إلا الله ምሳሌ ኑህ عليه السلام ለልጁ ሲያስረዳ ሰባቱ ሰማያት እንዳለ لو كن حلقة مبهمة እንደው እንደ አንድ ክብ ነገር ቢሆኑ لا إله إلا الله ደግሞ ቅርጽና ይዘቷ እንደዚህ ኖሯት በዛት እዛ ውስጥ ብትገባ لفصمتهن لا إله إلا الله መቋቋም አቅቷቸው ሰባቱ ሰማይ እንደ አንድ ክብ የሆኑ ነገሮች ይፈረከሱ لا إله إلا الله ተሰነጥቃቸው እንደነበር የሚያሳይ ያም ዞሮ ዞሮ ልክ ለሙሳ እንደተባለው لا إله إلا الله ይህንን ታደፋ ሚዛን የምትደፋና ከሁሉ በላይ መሆኗን ማለት ነው أكبر من كل شيء መሆኗን የሚያመላክቱ ተመሳሳይ በርካታ ሐዲሶች በየአቅጣጫው በተለያየ መልኩ ተወርተዋል። ይህንን ይገልጻል። ሌላም ቦታ ደግሞ ሶሂህ የሆነ ሐዲስ ዑለሞች ሲሐውን የተቀበሉት ሐዲሱል ቢጣቃ በመባል የሚታወቅ ሐዲስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ከኡመቶቼ እንግዲህ አንዳንድ ሰዎች እንዴት እንደሚድኑ ሲገልጹ ከኡመቶቻቸው አንዱ ሰው ይቀርባል የውመል ቂያማ ሂሳቡ ጋር፣ ከዛ 99 የስራ መዝገቦች እንዲወጡለት ይደረጋል። እያንዳንዱ የስራ መዝገብ ትልልቅ ግዙፍ ነውና ያን የስራ መዝገቡ እንዲሁ ከተቀመጠበት ከፊት ለፊቱ የአይኑ ማየት የሚችለውን ያህል ርቀት ያለው ትልቅ መዝገብ ነው። እንግዲህ መላእኮች ሲጽፉ ሲጽፉ የከረሙት ነው። ما يلفظ من قول إلا لديه رقيب عتيد ተብሏል። አንዳች ነገር አይናገርም የሰው ልጅ፣ ያው ከአንደበቱ ምንም ነገር አይወጣም። ተጠባባቂ ቅርብ የሆኑ ተቆጣጣሪ ረቂብ አቲድ የሚባሉ እንዲህ አይነት መላእኮች ያሉና የሚመዘግቡ ቢሆን ተብሏልና እነዛ መላኢካዎች እንግዲህ የመዘገቡት የእድሜ ልክ ስራው በ99 መዝገቦች ሆኖ በትልቅ በግዙፍ መዝገቦች ይቀርብለታል። ከዛ ያ ያለ اقرأ كتابك كفى بنفسك اليوم عليك حسيبا ተብሎ እንግዲህ ራሱን በራሱ እንዲፈትሽ ያያል። ከዛ ካየ በኋላ አላህ أظلمك كتبتي መላእኮች ያልሰራውን ጻፉብህ በደሉ ይለዋል። لا يا رب ይላል። እንደው በቃ أفلك عذر ይለዋል። ታዲያ ይህን ሁሉ ወንጀል ስትሰራ፣ ይህን ያህል ቁልል የኃጢአት ክምር ስትሰራ ምክንያት አለ ዑዝር አለ የምታቀርበው ይባላል። የለኝም يا رب ይላል። أفلك حسنات ሐሰና አለ ወይ ሐሰናት አለ ወይ? إن الحسنات يذهبن السيئات ተብሏል። መልካም ስራዎች መጥፎዎችን ይደመስሳሉና መልካም ስራ ይሄንን ልታካከስ የምትችልበት መልካም ስራ አለ ሲባል የለኝም ይላል። ከዛ አላህ እኛ ዘንድ አንድ ሐሰና አለች የለኝም አትበል፣ እሱም فتخرج له بطاقة ይላሉ። እንደ መታወቂያ የመሰለ ነገር ይወጣለታል። ላዩ ላይ እንግዲህ ሸሃደተይን ያለበት ተውሂዱ ያለበት ማለት ነው። ላኢላሃ ኢለላህ ያመነበት እምነቱ የተቀመጠበት እንደዛ አይነት ካርድ ይሰጠዋል። ያንን ይዞ ሚዛኑ ጋር እንዲቀርብ ይታዘዛል። يا ربي هذه البطاقة مع هذه السجلات ይላል። እቺ ትንሽዬ ነገር ከነዚህ ሁሉ የስራ መዝገቦች ጋር ሲል ግድ የለም ሂድ ሚዛንህ ጋር ቅረብ ይባላል። ከዛ በኋላ 99ኙ መዝገብ በአንድ በኩል ይከማቻል። ላኢላሃ ኢለላህ ያለባት ደግሞ ካርዱ የተውሂድ ካርዱ በሌላ በኩል ስትቀመጥ فطاشت السجلات እነዚያ መዝገቦቹ በሙሉ ወደ ላይ ይንሳፈፉና ላኢላሃ ኢለላህ መዝና ሰውየው ነጃ ፈላህ ይወጣል ይድናል ብለው የተናገሩት ሐዲሶች ሁሉ የላኢላሃ ኢለላህን ትልቅነት የሚያጠናክሩና ላኢላሃ ኢለላህ ከሁሉ የምትበልጥ ነገር መሆኗን ይሄ አሁን ለሙሳ ሐዲስ ሐኪምና ኢብኑ ሒባን የዘገቡት ሐዲስ ደካማ ነው የሚባል እንኳን እነዚህ ሁሉ ማዕናውን ያጠናክራሉ ማለት ነው። ላኢላሃ ኢለላህ ከሁሉ በላይ መሆኗን አመላካች ነው። ሌላም ቦታ እኔና ነቢያቶች ከተናገርናቸው ንግግሮች ሁሉ በላጩ أفضل أنا ما قلت والنبيون من قبلي ብለው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይሄ እሱ ላይ ያለው እንዲህ አይነት ሐዲሶች አሉ። እነዚህ ሁሉ ያጠናክራሉ። وللترمذي አሉ ሼኽ መሐመድ አብዱልወሃብ ረህመቱላህ ዐለይህ وللترمذي ቲርሚዚ በዘገቡት وحسنه الترمذي ማለት ነው። በእሳቸው መለኪያ ሐዲሱን ሐሰን ነው ያሉት። አነስ ኢብኑ ማሊክ ረዲየላሁ ዐንሁ የተወራ ሐዲስ አለ። ምን ይላሉ አነስ? سمعت رسول الله صلى الله عليه وسلم የአላህ መልእክተኛ ሰማኋቸው፣ يقول ምን ሲሉ قال الله تعالى يا ابن آدم የአደም ልጅ ሆይ لو أتيتني بقراب الأرض خطايا አንተ የአደም ልጅ ሆይ ምድርን የሚሞላ ኃጢአት ሰርተህ ብትመጣ፣ እንግዲህ በኃጢአት ጭምልቅልቅ ብለህ ማለት ነው። ሱብሃንአላህ። بقراب الأرض ማለት ما يقرب ملء الأرض ማለት ነው። ምድርን ሊሞላ የቀረበ ኃጢአት ይዘህ ብትመጣ ማለት ነው። ሌላ ቦታ ላይ لو بلغت ذنوبك عنان السماء በሚል መጥቷል። እንደው ኃጢአትህ ተቆልሎ ልክ እንደ ባህር አረፋ እንደ የሰማይ ደመና ቢደርስ እንደዛ ቢሆን እንደተባለው እዚህም ቦታ ላይ ደግሞ ምድርን የሚሞላ ኃጢአት ሰርተህ ብትመጣ ثم لقيتني لا تشرك بي شيئا ከዛም በእኔ ላይ አንዳች ነገር ሳታጋራ ከኔ ጋር ከተገናኘህ لأتيتك بقرابها مغفرة ምድርን የሚሞላ ማርታ ይዤልህ እመጣለሁኝ፣ ምድርን የሚሞላ ምህረትን አመጣልሃለሁ። ይሄ እንግዲህ ምድርን የሚሞላ ምህረት አመጣልሃለሁ ማለት ያን ወንጀልህን በሙሉ እምርልሃለሁ ማለት ነው። በተዘዋዋሪ ኃጢአትን እሰርዝልሃለሁኝ። ይሄ ሐዲስ አልቁድስ ነው። ሐዲስ አልቁድስ የሚባለው እንግዲህ ለፍዙ ከነቢዩ ሰለላሁ ዐለይሂ ወሰለም ሆኖ ማዕናው ከአላህ Subhanahu Wa Ta'ala ነው ብለው ብዙ ሙሐዲሶች ያስቀምጣሉ። ቁርአን ለፍዙ ማዕናውም ከአላህ ነው። ሐዲስ ደግሞ ለፍዙ ማዕናውም ከነቢ ነው። ሐዲስ አልቁድስ ግን በመሃል ያለ ሐሳቡ ከአላህ የተገለጸ ሆኖ ለነቢዩ ሰለላሁ ዐለይሂ ወሰለም አላህ በፈለገው መልኩ ያደርሳል። እሳቸው ደግሞ ጌታቸው አላህ እንዲህ አለ ብለው በራሳቸው አገላለጽ ይገልጹታል ብለው እንግዲህ የሐዲስ ጠበብቶች በእንዲህ አይነት ለመለየት ይሞክራሉ ሐዲስና ሐዲስ አልቁድስ። ታዲያ እነዚህ ሐዲሶች ቀደም ሲል የተመለከትነው የቁርአን አንቀጽ አለ። እነዚህ በአንድ ሆነው የሚያስጠቅሙን ብዙ ቁም ነገሮች አሉ አሉና ፊህ መሳኢሉ የመጀመሪያው ቁም ነገር የመጀመሪያው የምንጨብጠው ከዚህ ባብ ከተርጀማው አንደኛ ሰዓቱ ፈድልላህ ዐዘ ወጀል የአላህ Subhanahu Wa Ta'ala ረህመት ስፋቱ ምን ያህል እንደሆነ የሱን ሐቅ ሰዎች ከጠበቁ ተውሂዱን አሟልተው ከተገኙ ረህመቱ ሰፊ ነው። ላኪን ቢዱኒ ተውሂድ ማለት ነው። ወመዓ ሽርክ ያለ ተውሂድ ከሽርክ ጋር ግን በጭራሽ ጠባብ ነው። ማንም ሰው የአላህን ፈድል የአላህን ረህማ ሊያገኘው አይችልም። ምክንያቱም በግልጽ አስቀምጠዋል። ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ አይምርም በእርሱ ላይ የሚጋራበትን ከዛ ውጭ ያለውን ይምራል ብሎ አላህ Subhanahu Wa Ta'ala በግልጽ አስቀምጧል። በየቦታው ተናግሯል። የአላህ ፈድል ስፋቱ የተባለው በሱ ላይ ለማያሻርኩ በሱ ላይ ለማያጋሩ ሰዎች ማለት ነው። ሳያሻርኩ ሳያጋሩ ሄዱ ነገር ግን የተለያየ ጥፋት ላይ የወደቁ ሰዎችን አላህ Subhanahu Wa Ta'ala የሚምራቸው መሆኑን ሰላም በዱንያም በአኺራም የሚሰጣቸው እነሱን እንደሆነ ይኸው ከቁርአን አንቀጹም ከአጠቃላዩ ሐሳብ ነው ይሄንን የምንረዳው ማለት ነው። አታኒቱ ሁለተኛ መሳላ ቁም ነገር ከዚህ ርዕስ የምንማረው ከስረቱ ሰዋብ ተውሂድ እንደላህ የተውሂድ ምንዳ አላህ ዘንድ ምን ያህል ብዙ እንደሆነ ማለት ነው። እንግዲህ ተውሂድ ካለው ሰውየው የሚታመንባቸውን ነገሮች ካመነ የሆነውንም ስራ በሆነው ስራ ላይ ቢሆን እንኳን ወይ ዋጅባት ያጎደለ ወይም ደግሞ ሙሐረማት የሆኑ ነገሮችን ሰርቶም ቢሆን እነዚያን ነገሮች ተውሂድ የማስማር የማስደምሰስ ኃይል እንዳለውና ይህንን ይዞ የመጣ ሰው ጀነት እንደሚገባ በግልጽ ሐዲሶቹ ላይ ተቀምጧልና ይሄ የተውሂድን ምንዳ ምን ያህል ትልቅ እንደሆነ አመላካች ነው እያሉን ነው። ሶስተኛ ምንዳው ብዙ መሆኑ በተውሂድ ጀነት ብቻ መገኘቱም ሳይሆን ተክፊሩሁ ማዕ ዛሊከ ለዙኑብ የሚያስገኘው ምንዳ ትልቅ ከመሆኑም ጋራ እንደገና ደግሞ ወንጀሎችን ማስማሩ ኃጢአቶችን ማሰረዙ ይሄም በራሱ ትልቅ ነገር ነው። ይሄም የተውሂድን ትሩፋት የተነሳንበት ርዕስ አልለቀቅንም ማለት ነው። የተውሂድ ትሩፋትና ከወንጀሎች የሚያስምረው ብለን ያዝ ነው። አራቢዓቱ አራተኛ ተፍሲሩ الآية التي في سورة الأنعام ሱረቱል አንዓም ላይ ያለችው አንቀጽ ተፍሲሯ ምን እንደሆነ አውቀናል። ተፍሲሩ እንግዲህ እነዚያ እምነታቸውን በበደል ያልቀላቀሉ በበደል ያላበላሹ ያልበከሉ ሲባል በደል በመባል የተፈለገው ሽርክ መሆኑን የበደሎች ሁሉ ትልቁ በደል ሽርክ ነውና በሽርክ ያልተጨማለቁ ሰዎች ናቸው። ኡላኢከ ለሁሙል አምኑ ሰላም አላቸው የተባለው ተውሂድ የያዘ ሰው ሁልጊዜም የሰላም ባለቤት እንደሆነና ሰላም ከርሱ ጋር መሆኑን አመላካች ነው። ይሄ በዱንያም ነው። በአኺራ ደግሞ ወሁም ሙህተዱን ብለዋል። በዱንያም ቀጥተኛው መንገድ የተመሩት በአኺራም የጀነትን መንገድ የሚመሩት እነሱ ናቸው ብሎ አስቀምጧልና የዚህችን አንቀጽ ተፍሲር ቀደም ባለው ፕሮግራማችን ላይ አንስተናል። አልኻሚሰቱ አምስተኛ ተአሙሉል ኸምሲ አምስቱን ነገሮች ማስተዋል አለዋቲ ፊ ሐዲስ ዑባደተ የኡባደት ኢብኑ ሳሚት ሐዲስ ላይ የተጠቀሱ አምስቱን ነገሮች በደንብ ማስተዋል ያስፈልጋል። ምንድነው? ያው ከአላህ በስተቀር በእውነት የሚያመልኩት አምላክ አለመኖሩን፣ እሱ ብቸኛ አምላክ መሆኑን፣ ሸሪካ የሌለው መሆኑን፣ ነቢይ የአላህ መልእክተኛና አገልጋይ መሆናቸውን፣ ዒሳ የአላህ መልእክተኛና አገልጋይ ወደ መርየም ያስተላለፋት የኩን የሁን ቃል ውጤቱና ከሱ በሆነ ሩህ የተፈጠረ መሆኑን፣ ጀነት ሐቅ ነው እሳትም ሐቅ ነው ብሎ የመሰከረ ሰው ጀነትን አላህ Subhanahu Wa Ta'ala በሆነውም ስራ ላይ ቢሆን እንኳን ያስገባዋል ተብሎ የተጠቀሱትን አምስት ነገሮችን በደንብ ተአሙል ማድረግ ያስፈልጋል፣ ማስተዋል ያስፈልጋል። እነዚህም በደንብ አምስቱ ትልቅ ቦታ ተሰጥቷቸዋል። እዚህ ቦታ ላይ የዒሳ አብዱላህ ወረሱሉሁ ተብሎ መነሳቱ አላማው ምንድነው የሚለው ነገር ሊመጣ ይችላል። የነብዩ ሰለላሁ ዐለይሂ ወሰለም እሺ ነገር ግን ኢሳ ከአላህ ውጪ እየተመለከ የአላህ ሱብሓነሁ ወተዓላ ኒድ እሱ ባላንጣ ሸሪካ እንደሆነ ተደርጎ ስለሚታሰብ የዚህ እምነት አቀንቃኝ ሰዎች ደግሞ በየአቅጣጫው በነቢም ዘመን ሞልተው ስለነበረ ያ አስተሳሰብን ውድቅ ማድረግ ታስቦበትም ጭምር ነው። ይህንን አንድ ክርስቲያን ነኝ የሚል ሰው ወደ ኢስላም ሲገባ ይህንን አብሮ እንዲል ነው መጠየቅ ያለበት። ምክንያቱም የቀድሞ እምነቱ ኢሳ አብዱላህ ወረሱሉ ኢሳ ራሱን ከሶስት አምላኮች አንዱ እንደሆነ የአምላክ ልጅ እንደሆነ ምናምን የሚታመን ነገር እንደዛ ነበረና ይህንን ውድቅ ለማድረግም ታስቦበት ነው የኢሳ በተለየ መልኩ የተጠቀሰበት። ዛሬ ምድርን እንግዲህ በ2 ቢሊዮን ገደማ የሚጠጉ ሰዎች የኢሳን አምላክነት ተቀብለናል ብለው እሱ ለኛ ሲል ተሰውቶ በሱ በደሙ ነጽተናል፣ በደሙ ዋጅተናል እንደዚህ የሚሉት እንዲህ አይነት ሰዎች ብዙ ስላሉ ይሄ አብሮ ተነስቷል፣ መሰረታዊ ነገሮች ውስጥ ተጠቅሷልና እነዚህን አምስት ነገሮች ይስተዋሉ አሉ። السادسة ስድስተኛ أنك إذا جمعت አንተ ወይም አንቺ إذا جمعت بينه وبين حديث عتبان የኡባደት ኢብኑ ሳሚትንና የኢትባንን ሐዲስ አላህ በሳት لا إله إلا الله ብሎ የአላህን ፊት ፈልጎ ያለን ሰው እሳትን እንዳትበላው እርም አድርጓል የሚለው የኢትባንን ሐዲስ ያስተዋለ إذا جمعت ማለት ይሄ የመጀመሪያውን ሐዲስ እንደ ኪታቡ order ማለት ነው። ከዛ ደግሞ የኢትባን ሁለተኛውን ሐዲስ አንድ ላይ ስንሰበስበው وما بعده ከዛ በኋላ ደግሞ የምን ሐዲስ አለ? የሙሳ የአቡ ሰዒድ አልኹድሪ ሐዲስ አለ። ከዛ በኋላ ደግሞ የሚመጡ ሐዲሶች ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት يا ابن آدم لو أتيتني بقراب الأرض የአደም ልጅ ሆይ ምድርን የሚሞላ ኃጢአት ሰርተህ ብትመጣና ባይሆን በእኔ ላይ ምንም ካላሻረክ ምድርን የሚሞላ ምህረት ይዤ እመጣለሁ የሚለውን ሐዲስ ማለት ነው። አሁን እዚህ ቦታ ላይ وما بعده የሚለው ይሄ ሶስተኛውን ሐዲስ ማለት ነው። ተበየነ ለከ ሶስተኛው የሙሳ ነው። አራተኛው ሐዲስ ነው እዚህ ቦታ ላይ የተፈለገው ሙራዳቸው። ምክንያቱም እዚህኛው አራተኛው ሐዲስ ላይ በግልጽ የመጣ አንተ ምድርን የሚሞላ ኃጢአት ሰርተህ ከዚያ በኋላ በእኔ ላይ ሳታሻርክ የሚል ቃል ያለበት ይሄኛው ነው። ስለዚህ ይህንን ሐዲስ ማለት ነው አራተኛው ላይ የተጠቀሰውን ሐዲስ አንድ ላይ ሰብስበን ስትመለከት አሉ ተበየነ ለከ ላንተ ይገለጽልሃል ማዕና ቀውል ላ ኢላሃ ኢለላህ የላ ኢላሃ ኢለላህ ቀውል ትርጉሙ ይገለጻል። ላኢላሃ ኢለላህ ዝም ብሎ ሙጀረድ ከሊማ ንግግሩን ብቻ ማለት ሳይሆን እዛ ጋር ያለው የአላህን ፊት ፈልጎ አንዱ እንደ ሸርጥ ማለት ነው ከልቡ አምኖበት የሱን ፊት ፈልጎ፣ ሁለተኛ ደግሞ ለቃሉን ብቻ ማለት በቂ አይደለም፣ በተግባርም በአላህ ላይ ሳያሻርክ። ምክንያቱም ثم لقيتني لا تشرك بي شيئا በእኔ ላይ አንዳች ነገር ሳታጋራ የተገናኘህ እንደሆነ ከኔ ጋር ነው ያለው። እላይም ደግሞ ላኢላሃ ኢለላህ ያለ ሰው የአላህን ወጅህ ፈልጎ ሲባል ቃሉን ብቻ ሳይሆን በተግባርም ጭምር በአላህ ላይ ሳያሻርክ አላህ ፊት የቀረበ እንደሆነ ያን ጊዜ የላኢላሃ ኢለላህ ማዕና በደንብ ፍንትው ብሎ ይገለጽልናል። ይሄንን ይዞ ከመጣ ብቻ ነው ሰውየው ጀነት የመግባትና ከእሳት የመዳን እድል ያለው። ስለዚህ የላኢላሃ ኢለላህ ትርጉሙ በራሱ በአላህ ላይ አለማሻረክ፣ እሱን በብቸኝነት መገዛት፣ ከእርሱ በስተቀር በእውነት ሊገዙትም ሆነ ሊያመልኩት የሚገባ አምላክ አለመኖሩን መመስከርና ማረጋገጥ ነው። ወተበየነ ለከ ኸጣኡል መግሩሪን የአንዳንድ የተሳሳቱ ሰዎች ዝም ብሎ ላኢላሃ ኢለላህ ካልን ጀነት እንገባለን በሚል በየዋህነት ማለት ነው እያሻረኩም የተለያየ ነገር እየሰሩ ላኢላሃ ኢለላህ ያለ ሰው ሁሉ ደኸለል ጀና ተብሏል ብሎ ከነሽርካቸው ጀነት የሚገቡ የሚመስላቸው ሰዎች ይሄ አባባላቸው ከንቱ መሆኑንና ስህተት መሆኑን። ሁለተኛ የላኢላሃ ኢለላህ ትርጉም ላ ቃዲር ዐለል እኽትራዕ ኢለላህ የሚመስላቸው ወገኖች አሉ። ከአላህ በስተቀር በመፍጠር ላይ ቻይ ማንም የለም ብለው የሚተረጉሙ ሰዎች አሉ። ይሄ ስህተት ነው። ትክክለኛው የላኢላሃ ኢለላህ መልእክት ምንድነው? ከአላህ በስተቀር በእውነት ሊገዙት የሚገባ አምላክ አለመኖሩን እሱ ብቸኛ አምላክ መሆኑን መመስከር ማመንና በሱ ላይ ምንንም አለማሻረክ መሆኑን በደንብ ይገባናል ማለት ነው። ወተበየነ ለከ ኸጣኡል መግሩሪን የሚሉት የአንዳንድ ከንቱ ሰዎች ላኢላሃ ኢለላህ ብለናል እያለ መቃብር እያመለከ ዶሪህ አጊስና ያ ፉላን እያለ እነዛን ሙታኖችን አምዋቶችን እየተማጸነ ለሙታኖች ስለት እያደረገ ሙታኖችን እየፈራ እነሱን እየከጀለ እነሱ ጋር ደጅ እየጠና የመቃብራቸውን አፈር በጥብጦ እየጠጣ እነሱ ስር እየተዋደቀ ላኢላሃ ኢለላህ ብያለሁና ጀነት ገባለሁ ይሄ ሁሉ ጀነት ይገባል የሚለው አባባል ከንቱ እንደሆነና ላኢላሃ ኢለላህ ቃሉን ብቻ ሳይሆን በተግባርም ሳያሻርኩ መገኘት መሆኑን አብሮ ማስተዋል ያስፈልጋል። የእንዲህ አይነት ሰዎችን አባባል ፍጹም ስህተት መሆኑን ከዚህ ትረዳለህ ነው የሚሉት። السابعة ሰባተኛ التنبيه للشرط الذي في حديث ኢትባን፣ የኢትባን ሐዲስ ላይ የተቀመጠ ሸርጥ አለ። ያ ምንድነው? يبتغي بذلك وجه الله። ይሄንን በደንብ ማወቅ ያስፈልጋል። ላኢላሃ ኢለላህ ማለቱ ብቻ ሳይሆን የአላህን ፊት ፈልጎ፣ ሙናፊቆችም እኮ ላኢላሃ ኢለላህ ይሉ ነበር። ነገር ግን في الدرك الأسفل من النار ብሎ ነው አላህ Subhanahu Wa Ta'ala ያስቀመጣቸውና ይሄ ሸርጥም ይስተዋል እያሉ ነው ተንቢህ የሚሉት። እንግዲህ ማሳሰቢያ ማለት ነው። እዚህ ላይ የተቀመጠው ማሳሰቢያ በደንብ ይስተዋል። الثامنة كون الأنبياء يحتاجون للتنبيه على فضل لا إله إلا الله። ነቢያቶች ሳይቀሩ እንኳን ተርታው ሰው ቀርቶ ነቢያቶች እንኳን ሳይቀሩ ስለ ላኢላሃ ኢለላህ ትልቅነት ማንቂያ እንደሚፈልጉ ማለት ነው። ሙሳ አለይሂ ሰላም ጥያቄ ጠይቆ ከዛ ላኢላሃ ኢለላህ አንበል ሲባል ጊዜ ይሄማ ማን ሁሉም ባሮች ይላሉ ጌታዬ ብሎ በሚልበት ሰዓት ያኔ አላህ Subhanahu Wa Ta'ala ላኢላሃ ኢለላህ ማለት እኮ ሰባት ሰማይ ከነነዋሪዎቻቸው ምድር በሙሉ በአንድ ሚዛን ሳህን ላይ ብትሆን ላኢላሃ ኢለላህን አታክልም። ላኢላሃ ኢለላህ በሌላ ሚዛን ሳህን ላይ ቢሆን ላኢላሃ ኢለላህ ታደፋ ነበር ተብሎ ሲነገር ትልልቆቹ እነ ሙሳ አንቢያዎቹ ይህን ያህል ተንቢህ ማሳሰቢያ ማንቂያ ነገር የሚያስፈልጋቸው ማስታወሻ የሚያስፈልጋቸው ከሆነ ሌላው ተርታው ሰው ደግሞ የበለጠ ማስታወሻ ማሳሰቢያ እንደሚያስፈልገው ያሳያል። التاسعة ዘጠነኛ ከዚህ የምንማረው التنبيه لرجحانها ላኢላሃ ኢለላህ ሚዛን የምትደፋ መሆኑን بجميع المخلوقات ሁሉንም ፍጥረታቶችን አንድ ላይ በአንድ ሚዛን ሳህን ላይ ቢቀመጡ ላኢላሃ ኢለላህ በጣም ሚዛን የምታደፋ ያ ማለት የውመል ቂያማ ከኸይር ስራዎች ሁሉ በላጭ መሆኗን። مع أن كثيرا ممن يقولها يخف ميزانه የሚገርመው مع أن كثيرا ممن يقولها ብዙዎቹ እሷን የሚሉት ሰዎች يخف ميزانه ሚዛናቸው የውመል ቂያማ ጎሎ እናገኛለን። ይሄ የምን ውጤት ነው? ይሄ ከላኢላሃ ኢለላህ ችግር ሳይሆን ከተናጋሪዋ ችግር ነው። ላኢላሃ ኢለላህ ያላት ሰው የውመል ቂያማ ሚዛኑ ጎድሎ ተገኝቶ ጀሃነም ቢወርድ ራሱ ላኢላሃ ኢለላህን ሲላት ያጓደላቸው ሸርጦች ይኖራሉ ማለት ነው። በትክክል ላኢላሃ ኢለላህ ውጤቷን እንዳትሰጥ ላኢላሃ ኢለላህ ሌሎችን ሁሉን ነገሮችን የበለጠ መዝና ሚዛን እንዳትደፋ እንዲያደርግ ያደረገው እሱ ጋር ያለ ችግር ስለሆነ ነው። ለዚህ ነው مع أن كثيرا ممن يقولها يخف ميزانه አብዛኛው እሷን የሚላት ሰው የውመል ቂያማ ሚዛኑ የሚጎድል የሚቀል የኸይር ስራው ሚዛን የሚቀል ከመሆኑም ጋር ላኢላሃ ኢለላህ ግን በራሷ ሁሉንም ፍጥረታቶች የምትመዝን መሆኑ የጎደለበት ሰው እንግዲህ ላኢላሃ ኢለላህን ሳይሆን መውቀስ ያለበት የራሱን ተግባርና ውስጡ ላይ በኢኽላስ ነው ያላት ወይስ ለይስሙላ ነው ያለው ወይስ ምን አጉድዬ ነው ብሎ ራሱን ቆሞ መፈተሽ አለበት ማለት ነው። ዛሬ ፈትሾ ነው ለነገ ራሱን ማዘጋጀት ያለበት። العاشرة النص على أن الأرض سبع كالسماوات ምድርም እንደዚሁ ልክ እንደ ሰማያት ሁሉ ሰባት መሆኗን ይሄ የሙሳ ሐዲስ ሐኪምና ኢብኑ ሒባን የዘገቡት ያመላክታል። ሰባቱ ሰማያት ከነነዋሪው وأن الأراضين السبع ተብሎ ሰባት ምድር በሚል መጥቷል። ቁርአን ላይ ያው ሰማያት ሰባትን መሆናቸውንና ومن الأرض مثلهن ብሎ አስቀምጧል። ሰባት ሰማያቶችን አላህ ፈጠረ ከምድርም አምሳያቸውን ሲል ያው ሰባት መሆኑን ተቀምጧል ማለት ነው። ሰባት ሰማይ ሰባት ምድር እንዳለ። الحادية عشر 11ኛ أن لهن عمارا ሰማያት ነዋሪ እንዳላቸው እዚህ ላይ ከሐዲሱ ተነግረናል። ሰባቱ ሰማያቶች ከነነዋሪዎቻቸው ሲባል ነዋሪ እንዳላቸው። الثانية عشر 12ኛ إثبات الصفات ለአላህ Subhanahu Wa Ta'ala ባህሪን ማረጋገጥ አለ። ለምሳሌ ከዚህ ውስጥ ምንድነው يبتغي بذلك وجه الله የሚለው ማለት ነው። የአላህን ፊት ፈልጎበት ሲባል አላህ ወጅህ እንዳለውና ይሄ من صفات الخبرية ተብሎ በቁርአን በሐዲስ ከመጡ ባህሪያቶች አንዱ ነው። ሰባቱ ይሄ ስለ من قال لا إله إلا الله يبتغي بذلك وجه الله ሲል የአላህን ፊት ተፈልጎበት፣ ሁለተኛ ደግሞ ሙሳን አላህ ሲያናግረው ሙሳ አለይሂ ሰላም ሲናገር አላህም ሲመልስ ያላለ እዚህ ላይ ምናልባት ማብራሪያ ስለሚፈልግ 12ኛው ላይ ኢንሻአላህ በሚቀጥለው ክፍል ከ12ኛው እንነሳለን። ለዛሬ እዚሁ ላይ እናበቃለን። ከዚህ በላይ ሰዓቱ ስለማያስኬድን። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه.